በእውነቱ አቶ አዲሱ አረጋ ምላሱን ባለመግረዙ፣ አንደበቱን ባለመግረዙ ምክንያት በአብይ አስተዳደር ውስጥ የሚከወኑትን ነገሮች እያሾለከ በሁናቴዎች ነቅቶ የተሟላ እንቅስቃሴ አላደርግ ያለውን ኢትዮጵያዊ ብሔረተኛ በመቀስቀስ ረገድ ቀላል የማይባል ሚና እየተጫወተ ያለ ሰው ነው። ስለዚህ ለዚህ ባለውለታነቱ እናመሰግነዋለን። እሱ ምንድነው? የሃይማኖት የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች የሚሉት ነገር አለ። አንድ ሰው ያላሰበውን በጎ ሲሰራ ወይም ሲናገር ወይም ያላሰበውን እውነት ሲናገርና እውነቱ ግልጽ ሆኖ ሲወጣ መንፈስ ቅዱስ ጸፍቶ አናገረው ይላሉ። ማለት መንፈስ ቅዱስ በጥፊ ብሎ አናገረው እንደማለት ነው። እና እንግዲህ የኢትዮጵያዊነት መንፈስ ጸፍቶ ዘውጌውን አቶ አዲሱ ቂጤሳን፣ አቶ አዲሱ አረጋ ቂጤሳን እውነቱን እንዲናገር በማድረግ ላይ ነው ብዬ አስባለሁኝ። ዞሮ ዞሮ ብቻ ግን ሆነም ቀረ ለኢትዮጵያውያን መንቃት ፈልጎትም ባይሆን ላደረገው አስተዋጽኦ እንደ ባለውለታ መታወቅ ያለበት መስሎ ይሰማኛል። ምክንያቱም ኢትዮጵያዊ ብሔረተኛ የሆነው ኃይል አሁንም በእኔ ግምት በጉልበት፣ በጥንካሬና በመደራጀት ወጥቶ መብቶቹን በመከላከል ላይ አይደለም። አሁንም እንቅልፍ እመለከታለሁ። አሁንም መዘናጋት አያለሁ። አሁንም የሆነው ባይሆን መመኘት፣ ግን ያንን ለማስቀረት ደግሞ ስራ ያለመስራት ነገር እመለከታለሁና ያ ነገር ብዙ ዋጋ የሚያስከፍል ነው። እንዲህ አይነት እንደ አቶ አዲሱ አይነት ሰዎች ሲመጡ ያለውን አደጋ ልንዘነጋው በመፈምድረው willful suspension of reality ውስጥ ሆነን ምንድነው ሆን ተብሎ እውነታን ለመካድ የምናደርገውን ጥረት ያደናቅፋሉ እና ይሄ በእውነት ለእውነተኛው cause፣ ለእውነተኛው የትግል ምክንያት ትልቅ አስተዋጽኦ ነውና ነው። ግን ይሄ ነገር ምክንያቱ ምንድን ነው? ከየት መነጨ የሚለው ነገር ላይ የተለያዩ ሀሳቦች ማንሳት እፈልጋለሁ። አንዱ በጭራሽ ልንስተው የማይገባ፣ ከዚህ በቀደም በርዕዮት በተደጋጋሚ አንስተነው የምናውቀው ነገር ምንድን ነው? ይሄ መዋቅራዊና ተቋማዊ የሆነ መሆኑን ነው። በፍጹም የአቶ አዲሱ የምላስ ወለምታ ወይም አቶ አዲሱ በሙቀት መውደድ ወይ በጭብጨባ መውደዳቸው ምክንያት የተናገሩት ነገር ተደርጎ መወሰዱ ነገሩን ማሳነስ ነው። እውነት ነው። አቶ አዲሱ በሙቀትና በጭብጨባ አፍቃሪነታቸው ብዙ ነገር ይስታሉ፣ ግን እሱን ለእኛ እንደ መልካም ውለታ ቆጥሬ ቅድም ሲል አንስቼዋለሁ። ይሄ ነገር ግን ተቋማዊ ነው። ተቋማዊ ነው የምልባቸውን ምክንያቶች በዝርዝር አስቀምጣለሁ። በእውነቱ አሁን አቶ አዲሱ ከተናገሩት ጋር የማይስማማ የአብይ አህመድ አስተዳደር አለ አባል አለ ወይ? አሁን አቶ አዲሱ በተናገሩት ነገር ማለት በአዲስ አበባም ሆነ በሌሎች ማለት ይሄ የፖለቲካ ቅኝቱ እንዴት እንዲሆን እንደሚፈልጉ የተናገሩትን ነገር አስመልክቶ ነው የምናገረው። የኦሮሞን የምንድን ነው ባህልና የግዛት አንድነት የማያከብር፣ ይሄ ቅድመ ሁኔታ አቅርበው እንደዚህ የማያደርግን ፖለቲካዊ ፓርቲ እንዲኖር አንፈቅድም፣ እንዲንቀሳቀስ አንፈቅድም አይነት ነገር የለም ወይ? በሌሎች አባላት የለም ወይ ብቻ ሳይሆን እንደውም ከዚህ ጋር የማይስማማ አለ ወይ? ከዛም አለፍ ብለን ደግሞ በኦሮሚያ አልኩኝ፣ በጽንፈኛ የኦሮሞ ብሔረተኞች ውስጥ ከዳር እስከ ዳር ከኦዲፒ እስከ ኦነግ ባለው range ውስጥ ያሉ በኦሮምኛ ቋንቋ ተናጋሪው ዘንድ ተደራሽ ለመሆን የሚሞክሩ የፖለቲካ ፓርቲዎች ውስጥ በተለይ የኦሮሞ ፖለቲካ እናካሂዳለን የሚሉ ዘውጌ ፖለቲካ ፓርቲዎቹ ከዚህ እሳቸው ከተናገሩት ውጭ የሆነ አቋም አላቸው ወይ የሚለው መጠየቅ አለበት። ተቋማዊና መዋቅራዊ ነው ስል፣ ተቋማዊ ስል ኦዲፒ ከላይ እስከታች በደንብ የሚያምንበት ነው። መዋቅራዊም ስል ደግሞ ሰፋ ያደረገው ከሆነ ምናልባት በዚያ የትግል ሰበብ ብለው በሚሉት ነገር ዙሪያ የተሰባሰቡ የፖለቲካ ፓርቲዎች በሙሉ በስልት ካልሆነ በስተቀር በግብ የሚለያዩበት ነገር አለ የሚለውን ነው መጠየቅ ያለብን። ለዚህ ማሳያችን ምንድን ነው? ብዙዎቻችን የምናውቃቸውን ነጥቦች ብቻ ነው የማስታውሰው። አንደኛ፣ የኦሮሚያ መንግስት ከወራት በፊት በአዲስ አበባ ላይ ኦሮሞ ያለው ብቸኛ ባለቤትነትን ለማረጋገጥ ተግተን እንሰራለን ማለቱን የኦሮሚያ መንግስት አስተባብሏል ወይ እስከ ዛሬ? አንድ፣ የአብይ አህመድ መንግስት ስህተት ነው ብሎ ተናግሯል ወይ እስከ ዛሬ?
የሰማ ሰው ካለ ቢነግረኝ ደስ ይለኛል። የተደረገው አንድ አቶ ታዬ ደንደአ የሚባል ጽንፈኛ እንደዛ ለማለት አይደለም፣ እንዲህ ለማለት አይደለም ብሎ በመግለጫ የተሰጠውን ነገር በቃል እንደው በልክ የሰዎችን የንቃተ ሕሊና በሚንቅ ደረጃ ለማስተባበል የሞከረው ሙከራ ብቻ ነው። በመግለጫ ከተሰጠ በመግለጫ መስተባበል አለበት። ያውም አንደራደርም ለማለት እኮ ስንል አንደራደርም አላልንም፣ አንደራደርም የሚል ቃል ተጠቅሞ እያለ አንደራደርም አላልንም የሚል በእውነት ሰውን ዝቅ የሚያደርግ መልስ ነው ሰጥቶ የተመለከት ነው። ያውም በአንድ የቴሌቪዥን ጣቢያ ላይ በአንድ የቃለ ምልልስ አጋጣሚ ላይ ነው። እሱም ይፋዊ በሆነ interaction አይደለም፣ ይፋዊ በሆነ ግንኙነት አይደለም። ከዛ ውጪ የአብይ አህመድ አስተዳደር ይሄ ነገር እኔ የማልቀበለው ነው፣ እኔን የማይወክል ነው፣ እኔ ያልኩት አይደለም ያለበት ጊዜ የለም። መጀመሪያውኑ በኦሮሚያ መንግስት በኦሮሚያ ተብሎ በሚጠራው የኢትዮጵያ ክልል ግዛት ላይ የተጫነው ይሄ የዘውግ ቀንበርን ያዋቀረው መንግስት፣ የኦሮሚያ ክልላዊ መንግስት ተብዬው በይፋ ያወጣውን መግለጫ የአብይ እና የለማ ነው አይደለም ተብሎ መጠየቁ ራሱ በጣም በጣም ግራ ነገር ነው። እነሱ ሳያውቁት እነሱ ሳይሹት የሚሆን ነገር አለ ብዬ አላምንም። እነሱ በእርግጥ እዚህም እዛም አልሰማንም አላወቅንም የሚል ድራማ እንደሚጫወቱ ግልጽ ነው። ነገር ግን የማይስማሙበትና የማይቀበሉት ከሆነ ሌላው ኢትዮጵያዊ ይሄ መልእክት ደርሶታልና ከጎናቸው እንዲሰለፍ የሚጠይቁት፣ ደምና ሕይወት የሚጠይቁት ኢትዮጵያዊ አብሯቸው እንዲሰለፍ ወጥተው በአደባባይ አይ ይሄ እኛን የሚገልጽ እሴት አይደለም፣ ይሄ እኛን የሚገልጽ መርህ አይደለም፣ እኛ የምናምነው እንዲህ አይደለም፣ የምናምነው በዚህ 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 ነው ብለው በይፋ ለህዝብ ወጥተው መናገር ይኖርባቸዋል። ያንን አላደረጉም። ያላደረጉት ልዩነት ስለሌላቸው ነው። የሀሳብ ልዩነት ስለሌላቸው ነው ከዚያ ከተባለው ነገር ጋር። ያም በኋላ በተለያዩ መንገዶች ተረጋግጧል። በነገራችን ላይ ጠቅላይ ሚኒስትሩ በልዩ ጥቅም ላይ ያላቸውን አቋም በገለጹበት ንግግራቸው ላይ ተጠቁመዋል። ያ።